ስሞትን ተናግረው ይቀጥሉ።
Okay፣ መጀመሪያ ስሜ በሪሁ መሐሪ እባላለሁ። እኔ የምጠይቀው ከጓደኛ ያለውን አልደግምም። የፖለቲካ ተፎካካሪ ፓርቲዎች መኖራቸው ለሰላም፣ ለእድገት፣ ለሁሉ ለዲሞክራሲ ማስፈን ወሳኝ ነው። ነገር ግን በትግራይ ሕዝብና መንግስት ያላችሁ አመለካከት ምን ይመስላል? እናንተ እንደ ፖለቲካ ፓርቲ ይህንን የሚለው በ27 ዓመት ውስጥ ጨለማ ነበር ተብሎ ሲገለጽ ጨለማ አይደለም ብላችሁ ወይም ደግሞ ጨለማ ነው የሚል ብዙ ጊዜ ጎልቶ ይታያል። ግን ስለ እውነት በእናንተ ፓርቲ በ27 ዓመት ሙሉ ጨለማ ነበር ወይ? ይህንን እንዲመለስ እፈልጋለሁ። ሁለተኛ የሀገር ደህንነት በእናንተ እይታ ምን ይመስላል? ጀኔራሉ ፊት ለፊት ሲሞት፣ ስመኘው ሲሞት፣ ግድቡ ሲቋረጥ፣ ይህንን ማለት ምንም ደህንነት የለም እና በእናንተ ኢዜማ እኔ እናንተን መምረጥ ቢፈልግ ለምሳሌ ይህንን ነገር ምንም ሳትገልጹ፣ በቴሌቪዥን መስኮት ላይ ምንም ሳትሉ፣ አሁን እናንተ እንደ ተፎካካሪ ፓርቲ መምጣታችሁ የግድባችን ሁኔታ ሳያሳስባችሁ፣ በስንት ትግሬ በሄደበት እየሞተ እየተቀጠቀጠ ምንም ሳትሉ እና ወደ ትግራይ መምጣታችሁ ጥሩ ነው። ይህንን ይመስላል ሰላሙ። እዛ ሆናችሁ የምታወሩት ግን እንዳንተ እዚህ መጥተው ያወራኸው ነው ወይ? እሱስ ለምን በቴሌቪዥን አትገልጸውም የሚል እይታ አለ። ሁለተኛ ስለ ጌታቸው አሰፋ ያላቸው አመለካከት ምን ይመስላል? ምክንያቱም ስለ እውነት እናውራ ብንል እች ሀገር በሁለት እግሯ እንድትቆም ያደረገ ጀግና ጌታቸው አሰፋ ነው። ለዚህ ያለን መንግስቱ በእስር እየፈለገው ነው እና በእናንተ ግን የተገለጸ ነገር ምንም ነገር የለም። እኔ የሚለው የሚዲያዎች ችግርስ በእናንተ ፓርቲ እንዴት ይታያል? ሚዲያው ወደ አንድ ብቻ ያዳላ ይመስለኛል። ምክንያቱም ወንጀል በደኢህዴን የለም ወይ? በኦህዴድ የለም ወይ? በአዴፓ የለም ወይ? በትግራይ በህወሓት ብቻ ነው እንደ ወንጀል የተሰራው? የቀን ጅብ ብሎ ጠቅላይ ሚኒስተር ሲናገር ይህንን ቃል አጸያፊ ነው ብላችሁ መኮነን አልነበረባችሁም ወይ? ይህንን አንድ ጥያቄ ነው። ከዛ እኔ ጓደኞቼ ስለሚቀጥሉት ለተሰጠኝ አመሰግናለሁ።